እንዴት ሰነበታችሁ የማቶት ቲዩብ ተከታታዮች? በኢንተርኮንቲኔንታል ሆቴል በተዘጋጀው የመዝሙር ምረቃት መርሃ ግብር እንደተደሰታችሁ እምነታችን ነው። ክፍል 2 በዝጊቲ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አዘጋጅነት የተሰናዳውን መርሃ ግብር እነሆ ወደ እናንተ አቀረብን። ቻናላችንን subscribe ማድረግ አትርሱ። በፌስቡክም ባለመልቀቅ ትብብራችሁ አይለየን። እነሆ ክፍል 2ን ወደ እናንተ እንደዚህ አቀረብን።
የመስቀል ስር ሰነድ ማርያም እናታችን
አማካኝነት ሰምቶ በልቡ እያኖረ ይኖራል፣ ስራውን እየሰራ። በመሀል ሐኪሞች መፍትሄ ሊሰጡት ያልቻለ የልብ ህመም እርሱንም ያጋጥመዋል። ይህንን አስቀድሞ የሰማሁት እግዚአብሔር ድንቅ ስራው በእኔ እንዲገለጥ ነው ብሎ በማሰብ ወደ ቦታው ሄዶ ጠበል ለመጠመቅ የቦታውንም ስራ አይቶ እሱም ለመመስከር አልታደለም። የስራ ፈቃድ ተሰጥቶት እርሱ ባለበት መኝታ ክፍል ማንም እንዳይገባ ተከልክሎ ዕለተ ሞቱን ይጠባበቃል። በአጋጣሚ ብዙ አባቶቻችን እየመጡ ጸሎት እንዳያደርጉ በሐኪም ትዕዛዝ፣ እሱም የልብ ስፔሻሊስት ነው፣ ሌላ ሰው እሱ ጋር እንዳይገባ ተከልክሏል። በቦታው ላይ ጸሎት በአባቶቻችን ለዚህ ምክንያትም በሆኑት እናታችን ወለተ ማርያም በኩል ይደረግለታል። እንዳይረጭ ነርቮቹ እንዳይቆጡም ጭምር በጥበቃ ሐኪሞቹ ያላገኙትን የህመሙን ምልክት በሕክምና ቋንቋ የተነገራቸው ለዶክተሩ ይነግሩታል። ይጠይቀኛል፣ እኚህ እናት ስለ tricuspid እና bicuspid valve ምን ያውቃሉ? ስለ aorta ምን ያውቃሉ? ይላል። እጢው ከዛ ጀርባ ወጥቶበት tube ኡን አጥብቦ የልብ ምቱ እየታጎለ ጤናውም እየተቃወሰ ህይወቱም እያጠረ ሞቱን ቤተሰቦቹ ይጠባበቃሉ። ከአቡነ ገብረ መንፈስ ቅዱስ የተላከለትን ጠበል ፊቱን በማሻሸት ብቻ ሮጦ እየወጣ እየወረደ አባቱን የሚያስታምም ሆኖ በመካከል ምስክርነት ሰጥቷል። እግዚአብሔርን አመስግኑለት። አንድ የመጨረሻ ልጨምርላችሁ። ምናልባት ብዙ እንደው ይሄ ምን ሆኖ ነው የሚነገረው እንዳትሉ፣ የሚነገር በቦታው ላይ እንደ HIV እና እንደ ካንሰር ያለው፣ እኔ አንድ አገልግሎት በሄድኩበት ጊዜ ART ወይም antiretroviral therapy የሚጠቀሙ ሰዎች በጋራ ተሰብስበው ሲመጡ በተራ አይነገርም። በዚህ መልኩ የምታዩቸው ከHIV የዳኑ ናቸው ተብሎ ነው የሚጨበጨበው። ምክንያቱም ከጉንፋን የዳነ ማለት ነው። በቦታው ላይ አንዲት እህት የፕሮቴስታንት እምነት ተከታይ ልጅ አጥታ ብዙ ዓመት ትኖራለች። ይህን ስራ በቦታ የምትመለከት እህት ደግሞ መታ ትነግራታለች። ከበሽታ ሰዎች ሲድኑ ሊደረግ ይችላል። ልጅ አጣ ሰው እዛ ምታዲያ መፍትሄ ያገኛል ትላታለች። እስኪ ግድ የለም ቦታው ላይ ሄደን የእግዚአብሔርን ስራ እንመልከት ይላሉ። ወደ ቦታው መጥተው ጸሎት ይዘው ጠበል መጠመቅ ይጀምራሉ። ሲጠመቁ እናት ፈታሔ ማኅፀን ቅዱስ ሩፋኤል ነው፣ ከ44ቱ ጠበል ለብቻ የሩፋኤልን ጠበል ጠጪ ብለው የተነገረውን መልእክት ለዚች ፕሮቴስታንት እምነት ለምትከተል ልጅ ይነግሯታል። ያን ጠበል ጠጥታ ወደ ቤቷ ስትመለስ ልጅ ትጸንሳለች። ልጁን ትወልድና ለጓደኛዋ የምስራቹን ትነግራታለች። ወደ ቦታው ያመጣቻት ጓደኛውም የአቡነ ገብረ መንፈስ ቅዱስን ስራ እንድንመሰክር የደረቀውን ማኅፀን እንዳለመለሙ እንድናወራ ስለት ስላለብኝ ልጁን ዝጊቲ አርባ ምንጭ አቡነ ገብረ መንፈስ ቅዱስ ነው ክርስትና የምናነሳው ትላታለች። ልጆችማ የጌታ ስጦታዎች ናቸው፣ እኔ እኮ ፕሮቴስታንት ነኝ፣ ልጁን ክርስትና አላስነሳም ትላታለች። ግድ የለሽም እኔ እንዲህ አይነት ስለት አለብኝ ብትል አሻፈረኝ ብላለች። 40 ቀን የልጁ ክርስትና ጊዜ እንዳለፈ 3 ቀን አልፎት 43ኛው ቀን ላይ የተወለደው አዲሱ ሕፃን ልጅ አረፍተ ዘመን ገጥቶት ይሞታል። እናት በጣም በማዘን ቀድሞም ይሄ ልጅ ባላይ ይሻለኝ ነበር ትላለች። ይሄንን ስትሰማ መሞቱን እጅግ አዝና ይቺ ያመጣቻት እህት በወንድማችን በእህታችን በኩል በኋላ ታዩታላችሁ ተስሎ የተሰራጨ ከ8 በላይ የገብረ መንፈስ ቅዱስን ታሪክ የያዙ ስነ ስዕላት አሉ። ዛሬ በገበያ ላይ ብዙዎቹን የምናገኛቸውን ከገድላቸው ላይ ታሪኩን በማመሳከር የተሳሉ ናቸው። የማብራሪያ ጊዜ በኋላ አለ። ገብረ መንፈስ ቅዱስ ርዕሰ ባሕታውያን ጻድቁ አባታችን ምድረ ከብድ በሚባለው ቃል ኪዳናቸውን ለመሸከም የከበደች ምድር ቆመው ሲጸልዩ ያለበት ስነ ስዕል አለ። ሁላችን በብዛት የምናውቀው ለሰማይ አሞራ ዓይናቸውን ውሃ የገበሩ የጸላይ ሰናያት የዲያብሎስን ፈተና ተቋቁመው ለእኛ ቃል ኪዳን የተቀበሉበት ስነ ስዕል ነው። ያን ስዕል ይዛ የልጁን መሞት የሰማች እህት ትመጣና ሕፃኑ ልጅ በስዕሉ ትጠቀልለዋለች። እህታችንና ወንድማችን ከነ ልጃቸው መፈወሳቸውን ምክንያት አድርገው ምስክርነት ለመስጠት ሐምሌ 5 ቀን ወደ ቦታው ስንሄድ ይቺ ልጅ ወልዳ ሞቶባት የነበረች ሴት ከልጇ ጋር ክርስትና ተነስታ ምስክርነት ሰጥታለች። ይሄ ማለት በስዕሉ የተጠቀለለችው የ43 ቀን ወንድ ሕፃን ልጅ ከሞት ተነስቶ በዚያን ዕለት እርሱም ለእናቱ መዳን ምክንያት ሆኖ፣ ልጁ የእናትየው ልጅ ሳይሆን የእናትየው አባት ነው። ልክ ቅዱስ ቂርቆስ የኢየሉጣ አባት እንደሆነው ማለት ነው። ወልዳው ሳለ በእምነት ለማጽናት በምግባርም ለማቅናት ምክንያት ሆኖ እናትን እሱ በስጋ ሞቶ ነገር ግን በሃይማኖት ሕያዋን ከሆኑት መንጋ መካከል ተነጥላ ምውት የነበረችውን እናት በስጋ ሳይሆን በነፍስ ሕያው እንድትሆን ምክንያት። ብዙዎቹን ታሪኮች ለማተት እኔ በመሀል እድል ሳገኝ እገልጠላችኋለሁ። ለሕሊና የሚከብዱ፣ አእምሯችን ለመሸከምም የሚከብደው፣ ምናልባት በሀሳብ የማንረዳውን በቦታው ላይ ግን ተገኝተን ተመልክተን እጅግ የምንደነቅበትን ስራ በዘመናችን ጻድቁ አባታችን ርዕሰ ባሕታውያን አቡነ ገብረ መንፈስ ቅዱስ ይሰራሉ። የአቡነ ገብረ መንፈስ ቅዱስ አምላክ እግዚአብሔር ኢትዮጵያን በዚህ ዘመን ምሕረት ቸርነቱን እንዳላረቀባት እንድንመለከት ስለረዳን ይክበር ይመስገን። እህታችን ዘማሪት ሲስተር ህይወት ተፈሪ ዝማሬ ታቀርብልናለች። ከእርሷ ጋር ሆነን በጋራ እግዚአብሔር አምላካችን እናመሰግናለን። በመካከላችን የትራንስፖርት ሚኒስትር ዴኤታ ህይወት ሞሲሳ ይገኛሉ። ቅድም ካልጠቀስኳቸው መካከል ይቅርታ ጠይቃለሁ።
እንደምን ዋላችሁ። አሜን። የአምላካችን ስም የተመሰገነ ይሁን። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው እያልን አንድ ላይ እንዘምራለን።
መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው፣ መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው። አላስብም ነበር አልፈዋለሁ ብዬ፣ ጉንጭ አልፎት ራሴ እያጠበ እንባዬ፣ እየተሸፈነ ኃይሉ በድካሜ፣ ማዕበሉን አለፍኩ ቀለለልኝ ሸክሜ። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው።
ከእርሱ የተነሳ ዛሬ ግን ሙሉ ነኝ። ክብር ለእርሱ ይሁን አለ የማይተወኝ። መድኃኒዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። የለም የሚሳነው። እየከለከለ ለእኔ የማይደክመኝ፣ በጊዜ እየሰጠ ደግሞ ሚረዳኝ፣ ሁሉ በእርሱ ሆኗል፣ አልሆነም ያለ እርሱ። ውዳሴ ምስጋና ይድረስ ለንጉሡ። የለም የሚሳነው አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኒዓለም የለም የሚሳነው። የቤቴ ራስ ነህ የዕቅዴ መሪ፣ በክፉ በደጉ ነፍሴን አስተማሪ፣ ፈጥኖ የማይረሳ ቤዛ የደረሰ፣ ቤቴን ደስታ ሞላ እንባዬ ታበሰ። መድኃኒዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኒዓለም የለም የሚሳነው፣ መድኃኒዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኒዓለም የለም የሚሳነው።
ስለ ዝማሬ የምስጋና ባለቤት አምላካችን እግዚአብሔር ስሙ ይክበር ይመስገን። ለእህታችን ዘማሪት ሲስተር ህይወት ተፈሪ ከጣዕሙ ብዛት የተነሳ አጥንትን የሚያለመልመውን የቅዱሳን መላእክትን ዝማሬ ያሰማልን። ይህ መዝሙር መድኃኔ ዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ባዶ ነው። ከዚህ ገባሬ መንክራት መካከል አንዱ ዝማሬ ነው። ስለ መድኃኔ ዓለም በዚጊቲ አቦ አርባ ምንጭ አቡነ ገብረ መንፈስ ቅዱስ ካሉት በቦታው ከፈለቁት ጠበል መካከል የሚገኝ ነው። የሚገርማቸው ይህን ስራ ከሚሰሩት ቅድም ካያቿቸው እህታችንና ልጇ ጋር የሚያያዝ ታሪክ አለው። የመድኃኔዓለም ታሪክ አባት እናትና ልጅ ወደዚህ ጸበል ቦታ ሄደው ልጅ በሳምንት አባት በ3 ቀን የዳኑት፣ እናት ግን 3 ዓመት በላይ በጡት ህመም ተሰቃይታለች። 3 ኪሎ ተኩል የሚመዝን የጡት ካንሰር ነው የወጣላት። ውጪ ድረስ ለሕክምና ሄደው ምክንያቱም በሰውነቷ ተሰራጭቶ ሌላውን አካል የሚጎዳ በጊዜም ኬሞቴራፒ መጀመር እንዳለባት ተነግሮ እንደ ዳነች ሲነገር እርግጠኛ ለመሆን የዓለም ጠበብት በሙሉ አረጋግጠው በቦታው ላይ ይሄንን ስራ ሰርታለች። ልጇ በዳነችበት መጋቢት 27 ጥንተ በዓለ ስቅለት ነው። ከ3 ዓመት በኋላ እናትም መጋቢት 27 የዳነችው። መድኃኔዓለም የለም የሚሳነው። በቅዱስ መጽሐፋችን ላይ በትንቢተ ዕንባቆም ምዕራፍ 1 ቁጥር 5 ላይ እናንተ የምትንቁ ሆይ አንድ ቢተረክላችሁ እንኳን የማታምኑትን ስራ በዘመናችሁ እሰራለሁ፣ ተመልከቱ፣ ተደነቁ ይላል። እስኪ ተመልከቱ በሉ። እግዚአብሔር በምሕረቱ ለቦታው ያብቃን።
በመካከላችን የቦታውን ጠቅላላ ስራ በኃላፊነት እያከናወነ የሚገኝ የ LEC Engineering PLC deputy general manager እና ባለቤት ወንድማችን ኤርሚያስ ፍቅሬ ይገኛል። ኤርሚያስ ፍቅሬ የሲቪል መሐንዲስ ባለሙያ ነው። ቀድሞ በጣም የሚገርማችሁ የህንፃው ስራ ከመጀመሩ አስቀድሞ ብፁዕ አባታችን አቡነ ኤልያስ የህንፃውን ስራ መጀመር እኔ ብቻዬን ወይም ደግሞ ይሄንን ስራ ከሚደግፉ አጋሮች ጋር ብቻ ሳይሆን ብለው ቅዱስ ፓትርያርኩ በተገኙበት ከ20 በላይ ብፁዓን ሊቃነ ጳጳሳት ባሉበት ስራው እንዲከናወን በጠቅላይ ቤተ ክህነት ፈቃድ አግኝቶ እነሱም እግዚአብሔር ያደረገላቸው ድንቅ ስራ መስክረው አባቶቻችን ቡራኬ ሰጥተው ነው የተጀመረው። ሰብአዊ በሆነ አንዳንድ እንቅፋቶች ባይታጎል 200 ሚሊዮን ብር የሚፈጀው ይሄ ቤተክርስቲያን ያልቃል የተባለው በ200 ቀን ብቻ ነበር። በእርግጥ አሁን ለመናገር መሐንዲሱ ሲገልጽ ሰሙታላችሁ። ህንፃው physically አላለቀም፣ በሀሳብ ደረጃ ግን ስራው በሙሉ አልቋል። በሀገሪቱ በነበረው አንዳንድ አለመረጋጋትና ሊፈቀዱ ከሚገባቸው የመንግስት አካላት የሚገኙ አቅርቦቶች ባለመድረሳቸው ምክንያት ዘግይቷል እንጂ አጠቃላይ ወጪው ተከውኖ ስነ ስዕላቱና የ finishing ስራው አልቆ በቦታው ላይ በተለያየ phase ይደረግ የነበረው አንድ ላይ ተዋቅሮ እንዲደረግ ስራውን በበላይነት የመራ ወንድማችን ኢንጂነር ኤርሚያስ ነው። ዋጋ እንዲያድለው መድኃኔዓለም ሁላችሁም እስኪ በእልልታ በጭብጨባ አመስግኑለት። ከምን ተሰርቶ ከምን ተነስቶ ምን ተሰርቷል? አንድ ቤተክርስቲያን ላይ 200 ሚሊዮን ብር እንዴት ይወጣል እንዳትሉ አጭር ማብራሪያ እሱ አሰናድቷል። ቀጥታ ወደ ወንድማችን ኤርሚያስ።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን ይላክልን